ትልቅ ነገር ለማግኘት፣ ትልቅ ነገር ለማሳካት የምንጠቀምባቸው ትልልቅ የማሳኪያ መንገዶች አሉ። ከነዚህ የማሳኪያ መንገዶች ውስጥ እንግዲህ አራቱ በእንግሊዝኛ አጠራር be more፣ do more፣ serve more and value more ይባላሉ። እንግዲህ ብዙ ነገር ለማግኘት ብዙ ገንዘቦች ከገቢዎች፣ ለምሳሌ ቢዝነስ የምትሰሩ ከሆነ ወይም በግላችሁ ደግሞ ተቀጥራችሁ የምትሰሩም ከሆነ ምንድን ነው ማድረግ ያለባችሁ ብዙ ገቢ ለማግኘት? ስለዚህ ያ ነው አላማው። ስለዚህ ብዙ ለማግኘት፣ ትልቅ ነገር ለማግኘት ማድረግ ያለባችሁ በግል ህይወት፣ በግል ስራችሁ ወይም እንደገና ደግሞ በድርጅት ስራችሁ ውስጥ የመጀመሪያው ነገር be more የሚለው ነው። Be more ማለት ምን ማለት ነው? አሁን ካላችሁ ብቃት በተሻለ ብቃታችሁን አዳብሩ ወይም እንደገና ደግሞ ብቃታችሁን አሻሽሉ ማለት ነው። Be more ማለት ብቃትን ማሻሻል፣ አቅምን ማሻሻል፣ አቅምን የመገንባት ነገር፣ ተወዳዳሪነትን የመገንባት ነገር፣ የማምረት አቅም ሊሆን ይችላል። እንደገና ደግሞ የመስራት አቅም ሊሆን ይችላል። የማስተዳደር አቅም ሊሆን ይችላል። እንደገና ደግሞ የሰራተኞቻችሁንና የአመራሮቻችሁን አቅም የበለጠ ማበልጸግ ሊሆን ይችላል። Develop ማድረግ ሊሆን ይችላል። ስለዚህ be more የሚለው ነገር ብዙ ለመስራት በምናስብበት ጊዜ ራሳችን መጀመሪያ ብቃታችን በጣም በጥሩ ሁኔታ የተገነባ መሆን መቻል አለበት። በልምድ የተገነባ መሆን መቻል አለበት። በእውቀት የተገነባ መሆን መቻል አለበት። በቴክኖሎጂ የተገነባ መሆን መቻል አለበት። በባህሪ የተገነባ መሆን መቻል አለበት። ስለዚህ እኛነታችን በላቀ ደረጃ በተገነባ ቁጥር ቀጥሎ ያለውንና ለትልቅ ስኬት ሊያበቃ የሚችለውን ነገር እናገኛለን። ያ ምን ይባላል? ብዙ መስራት። ስለዚህ ብዙ መስራት ወይም ብዙ ማምረት ሊሆን ይችላል። በድርጅት ደረጃ በምንሄድበት ጊዜ ብዙ መስራት ማለት ብዙ ማምረት ሊሆን ይችላል። ብዙ ስራዎችን በቀን ውስጥ የመስራት አቅም ማለት ነው። ወይም እንደገና ደግሞ የመስራት ችሎታ ማለት ነው። ማለትም ሰራተኞች ሊሰሩ ከሚችሉት በላይ ወይም ሲሰሩ ከነበረው መጠን በላይ የበለጠ እንዲሰሩ የማድረግ ነገር ማለት ነው። ይሄ እንግዲህ do more ብዙ ነገሮችን መስራት፣ በቀን ውስጥ እያንዳንዳችን ምን ያህል ነው ስንሰራ የነበረው? ምን ያህል አገልግሎት ስንሰጥ ነው የነበረው? ምን ያህል ምርት ስናመርት ነው የነበረው? ምን ያህል የተሻሉ እና ውጤት አምጪ ስራዎችን በቀን ውስጥ ስንፈጽም ነው የነበርነው? ስለዚህ ይህንን ነገር ደግሞ ወደ ተሻለ ደረጃ ማሸጋገር ይሆናል ማለት ነው። Do more ማለትም ዝም ብሎ መልፋት ሳይሆን፣ ዝም ብሎ ቀኑን ሙሉ busy መሆን ሳይሆን፣ በጣም አመርቂ የሚባሉ የተሻለ ውጤት ሊያመጡ የሚችሉ ስራዎችን፣ ኔትወርኮችን፣ አፈጻጸሞችን፣ ድርድሮችን የማድረግ ብቃት ሊሆን ይችላል። ስለዚህ do more የሚለው ነገር ሁለተኛው እና በጣም ለትልቅ ውጤት ሊያበቃ የሚችል ነገር ነው ማለት ነው። እስከዛሬ ከነበሩ በጣም አነስተኛ የሆኑ ውጤት የሚያመጡ ነገር ግን busy የሚያደርጉ ነገሮች አስወግደን የተሻለ ምርታማ ሊያደርጉ የሚችሉ ግን ጊዜያችንን በአግባቡ በመጠቀም ብዙ ስራዎችን ሰርተን የምንውልበት፣ ምርታማ የምንሆንበት ቀንን በየቀኑ ማሳለፍ ብዙ ስራዎችን መስራት እንደማለት ነው። በሶስተኛ ደረጃ የምናገኘው እንደገና ደግሞ serve more የሚለው ነው። Serve more የሚለው እንደገና ደግሞ ትልቅ ስኬት ለማግኘት፣ ትልቅ ገቢ ለማግኘት፣ ትልቅ ትርፍ ለማግኘት በቢዝነስ ውስጥ ከተፈለገ ምንድነው ማድረግ ያለበት? ብዙዎችን ማገልገል መቻል ያስፈልጋል ማለት ነው። ስለዚህ የደንበኞችን base ማስፋት ያስፈልጋል። ምናልባት ደንበኞቻችን በአካባቢ ደረጃ ወይም በድርጅታችን ወይም እንደገና ደግሞ የምንሰራበት፣ የምንሰጠው፣ የምንሸጠው አገልግሎት ሊሆን ይችላል፣ ሬስቶራንት ሊሆን ይችላል፣ ሆስፒታል ሊሆን ይችላል፣ ሌላም ምርት ወይም ሸቀጣ ሸቀጥ መደብር ሊሆን ይችላል። ደንበኞቻችን በአካባቢያችን ያሉ ከሆኑ፣ ስለዚህ ያን የደንበኛውን base በማስፋት ወይም የደንበኞችን ቁጥር በማስፋት የምናገለግላቸውን ደንበኞች ቁጥር መጨመር ያስፈልጋል ማለት ነው። ይህ እንግዲህ serve more የምንለው ነው። ምክንያቱም market ኣችን በሰፋ ቁጥር ደንበኞቻችን ይሰፋሉ። ደንበኞቻችን በሰፉ ቁጥር እንደገና ደግሞ ገቢያችን በከፍተኛ ደረጃ ይሰፋል ማለት ነው። አንዳንዶቻችን አካባቢያዊ የሆነ የገበያ ተጽዕኖ ማሳደር የምንችል ድርጅቶች አለን። እንደገና ደግሞ አንዳንዶቻችን በዛው አካባቢ መሆነን ዝቅተኛ የገበያ ድርሻ የምንይዝ ልንኖር እንችላለን። ስለዚህ የተሻለ የገበያ ስፋትን ማሳደግና የደንበኞችን ቁጥር መጨመር ያስፈልጋል ማለት ነው። ይህንን ከማድረግ አንጻር ከአካባቢያዊ ወደ ክልላዊ፣ ከክልላዊ ወደ አገራዊ፣ አገራዊን ካዳረስን ደግሞ ወደ ዓለም አቀፋዊ ደረጃ በመሸጋገር የ market expansion ወይም እንደገና ደግሞ የገበያ መስፋፋትን ማካሄድ ያስፈልጋል ማለት ነው። ይህ እንግዲህ serve more ብዙዎችን ማገልገል ወደሚችል እኛነት ይቀየራል ማለት ነው። ያ ማለት ደግሞ market share ኣችን ይሰፋል። Market share ወይም የገበያ ድርሻ በሰፋ ቁጥር የበለጠ የድርጅቱ ገቢ ከፍተኛ ይሆናል ማለት ነው። Serve more ለተቀጣሪ ሰራተኞችም ይሆናል። Serve more የምንለው ነገር ለምሳሌ አንድ ሰው ግማሽ ቀን አንድ ድርጅት ከሰራ ግማሽ ቀን ደግሞ ሌላ ይሰራል። ወይም በ shift በቀን ሁለት ጊዜ ሁለት የተለያዩ ድርጅቶች ላይ ሊሰራ ይችላል። ወይም እንደገና ደግሞ ሶስት የተለያዩ ቦታዎች ላይ ሊሰራ ይችላል። ይህ እንግዲህ የበለጠ ብዙዎችን ለማገልገል የሚያስችለውን አካሄድ መዘርጋት ማለት ነው። ይህም በሚያደርጉበት ጊዜ ምን ይሆናል? የበለጠ ገቢያቸው፣ ወርሃዊ ገቢያቸው በጣም ይጨምራል ማለት ነው። Serve more የግድ እነሱ physically መንቀሳቀስ ላይጠበቅባቸው ይችላል። Digitally ስራቸውን በቴክኖሎጂ ሊያግዙት ይችላሉ። እዚህ ሀገር ሆነው አሜሪካን ሀገር የሚሰሩ ሰዎች አውቃለሁ። አሜሪካን ሀገር ያሉ ድርጅቶችን ኢትዮጵያ ውስጥ ሆነው virtually ቴክኖሎጂውን በመጠቀም የሚሰሩና ስራቸውን deliver የሚያደርጉ ማለት ነው። ስለዚህ እዚህ ሲመሽ እዛ ይነጋል፣ እዛ ሲመሽ እንደገና ደግሞ እዚህ ይነጋል። በሌላ አገላለጽ አሜሪካኖቹ ኢትዮጵያኖችን በመጠቀም 24 ሰዓት እንዲሰሩ ያግዛቸዋል ማለት ነው። ስለዚህ ይህን አይነት በ outsourcing በሚባል ወይም ለሌሎች ስራዎችን ማስተላለፍ ወይም የመወከል ስራን አሜሪካኖቹ በደንብ ይጠቀማሉ እና የእነሱን ስራ እኛ በመወከል እዚህ ልንሰራቸው የምንችላቸውና በቴክኖሎጂ ልናግዛቸው የምንችላቸው ብዙ ስራዎች አሉና ያንን በኢንተርኔት ላይ communication በመፍጠር ማግኘት ይቻላል የስራ opportunity ዎችን ማለት ነው። ስለዚህ serve more ቴክኖሎጂን በመጠቀም ብዙዎችን ማገልገል እንችላለን ማለት ነው። እንደዚህ በምናደርግበት ጊዜ አገልግሎታችን መስፋቱ ብቻውን መሆን የለበትም። በምን መታገዝ አለበት? ከሌሎች ተወዳዳሪዎች የተሻለ ጥቅም ወይም የተሻለ አገልጋይ መሆናችንን ማረጋገጥ ያስፈልጋል። ይህ ደግሞ value more ወደሚል ይወስድናል ማለት ነው። Value more ማለት፣ value ማለት ምንድን ነው? ጥቅም ሰጭነት ነው። ስለዚህ የጥቅም ሰጭነታችን ደረጃ ከሌሎች እንደኛ ከሚሰሩ ሰራተኞች ወይም ድርጅቶች ወይም ተወዳዳሪዎች የተሻለ ጠቃሚ ሰዎች መሆን አለብን ማለት ነው። ስለዚህ value more የምንለውን ነገር value ዋችን ከሌሎች ተመሳሳይ ከሆነ ውጤታማነታችንም ብዙ የሚያድግ አይደለም። ስለዚህ የተሻለ ከሆነ ተወዳዳሪነታችን የተሻለ፣ ተፈላጊነታችን የተሻለ፣ ተፈላጊነታችን የተሻለ ሊሆን የሚችለው ደግሞ የተሻለ value፣ የተሻለ ጥቅም ከሌሎች አንጻር መስጠት ስንችል ነው። ያ የተሻለ ጥቅም የምንሰጠው ምናልባት ፈጣን ስራ በመስራት ሊሆን ይችላል። ከሌሎች ፈጥነን የተባልነውን ማድረስ ወይም የታዘዝነውን ነገር ሰርተን የማስረከብ ወይም እንደገና ደግሞ በተባለው ጊዜ በሚጠበቀው deadline ማስረከቢያ ቀን ማስረከብ የሚችል እኛነት ወይም የአሰራር ቅልጥፍና ካለን በዛ የተሻለ ልንሆን እንችላለን። በሁለተኛ ደረጃ ደግሞ ስራችንን በጥራት ያለ ግድፈት ያለ እንከን፣ እንከን እንኳን ያው ከብረት ዝገት ከሰው ስህተት አይጠፋም እንደሚባለው እንከኖች ሊኖሩ ይችላሉ። ግን አነስተኛ እንከን ብቻ ወይም ደግሞ ከብዙ ምርቶች እና አገልግሎቶች በጣም በጣት የሚቆጠሩ እንከኖች ሊሆኑ ይችላሉ ሊኖሩብን የሚገባው። ከዛ ውጭ ግን ከሌሎች የተሻለ ጥራት ያለው አገልጋይ ወይም ደግሞ አገልግሎታችን ወይም ምርታችን ተመራጭ፣ በጥራቱ ተወዳጅ መሆን መቻል አለበት ማለት ነው እና ይሄ አንደኛው መመረጫችን ሊሆን ይችላል። ወይም እንደገና ደግሞ በዋጋ ደረጃ ወጪ ቆጣቢ በሆነ አሰራርን ከሌሎች በተሻለ በመከተል በመጠቀማችን ለደንበኞቻችን አነስ ባለ ዋጋ መስራት የሚችል እኛነት፣ ጥራቱን አስጠብቀን ነገር ግን ዋጋችን ዝቅ ያለ ነው ከሌሎች ተወዳዳሪዎች። ይሄ value ዋችንን የተሻለ ያደርገዋል ማለት ነው። ስለዚህ value more የሚለው ነገር የተሻለ ተመራጭነታችን ይጨምራል። ተመራጭነታችን በጨመረ ቁጥር የተፈላጊነታችን መጠን፣ የደንበኞቻችን ስፋት በከፍተኛ ደረጃ ያድጋል ማለት ነው። እነዚህ አራቱም ከተሳኩ፣ be more፣ do more፣ serve more እና እንደገና ደግሞ value more የሚሉት የበለጠ ከተሳኩ፣ ማለትም አቅምን የበለጠ በማሳደግ፣ የበለጠ በመስራት፣ ብዙ ሰዎችን በማገልገል እና እንደገና ደግሞ ከሌሎች ተወዳዳሪዎች የተሻለ ጥቅምን መስጠት የሚችል እኛነት ከዳበረ አምስተኛውና ውጤታማው የተሻለ ብልጫ ያለው ገቢ ወይም እንደገና ደግሞ ትርፍ ማምጣት ይቻላል ማለት ነው። ይህም earn more ይባላል። Earn more ማለት እንግዲህ በገቢ ወይም በትርፍ የተሻለ ወይም እስከዛሬ ከምንሰራው በጣም በብዙ እጥፍ የጨመረ ወይም ደግሞ ከሌሎች ተወዳዳሪዎቻችን በጣም ያደገ ወይም እንደገና ደግሞ ከአማካዩ ከሚጠበቀው ትርፍ ወይም ኢንዱስትሪው ከሚያመነጨው አማካይ ትርፍ የተሻለ above average profit ሊያመጣ የሚችል እኛነት ወይም እንደገና ደግሞ ድርጅት ይኖረናል ማለት ነው። ይህ እንግዲህ የትልቅ ውጤት ማምጫ መንገድ ነው። እናንተም በየግላችሁ በድርጅታችሁ ውስጥ እውቀቱን ተጠቀሙበት። አመሰግናለሁ።